ሰላም ሰላም፣ እንዴት ናችሁ? እንደተለመደው በሰዓታችን ከች ብለንላችኋል። በዚህ ሳምንት ደግሞ በአዳዲስ መረጃዎች እና በአዳዲስ game ኦች መጥተንላችኋል። ከያሬዶ ጋር ነኝ እንደተለመደው። ከያሬዶ peace ነው።
አለን አባቴ፣ እንዴት ነው? ሰላም ሰላም family፣ መጠናል ባሪፉ። እሺ።
መጠናል መጠናል። እንግዲህ ብዙ የጉዳት መረጃዎችም አሉ፣ ብዙ አሪፍ አሪፍ ዜናዎችም አሉ፣ ተጠባቂ ጨዋታዎችም እንደተለመደው አሉ። እስኪ ከዛ በፊት በደንብ በዚህ ሳምንት ይወራል ተብሎ የሚጠበቀው የካይ ሃቨርትም ጉዳት እና የአርሰናል የዋንጫ ጉዞ አለ። እስኪ የአርሰናል ሩጫ በተመለከተ የምናወራው ነገር ይኖራል።
አርሰናል ሩጫ ወደኋላ ሆኗል። አሁን እንዴት እንደሆነ እኔ እንጃ።
እስኪ ካይ ሀቨርትን እስከ ውድድሩ ዓመት መጨረሻ ድረስ አርሰናሎች አጥተዋል እና የዋንጫ ተፎካካሪነታቸውን ይገታል ወይም ያቆማል እያሉ ብዙ ደጋፊዎች እያወሩ ይገኛሉ።
ሚል በጣም ከባድ ነው።
ስለዛ ምን ታስባለህ? ያሬድ?
አንዳንዴ እኮ መገፋት ለበጎ ነው የሚባለው ይሄ ነው። ባልኖር ባይገባ ይሻላል፣ እሱ ሳይገባ ብንጮት ይሻላል የሚሉት ተጫዋች አሁን ሲጎዳ ሁሉም በቃ ምናምን ማለት ጀመረ ማለት ነው። አርሰናል ዘንድሮ ግን አርሰናል ብቻ ሲሆን ሊጉ በጣም አስገራሚ ነገር እየተመለከትንበት ነው ያለነው።
በጣም በጣም የሚያምር ነገር እያየን ነው።
በጣም በጣም እና በጣም መገመት የሚከብድበት ጊዜ ላይ ነው። አርሰናል ደግሞ አሁን ምን ማድረግ እንዳለበት ደግሞ በጣም ከባዱ ማለት ነው ሚላ፣ ከባዱ ነገር ጉዳት ሲመጣ አይቆምም። አሁን ይኸውልህ አርሰናል ነው ኦዴጋርድ ተጎድቶ ነበረ። ኦዴጋርድ በቃ ተሻለው ሲባል ሳካ ተጎዳ። በቃ ሳካ እያገገመ ነው፣ ልምምድ ጀምሯል ብቻውን ሳካ ሳካ እያገገመ ነው፣ ልምምድ ጀምሯል ሲባል ይኸውልህ እነ ሀቨርት፣ እነ ጀሱስ፣ እነ ማርቲኔሊ
Okay። እነዚህ ሁላ የመጡ ከሳካ በኋላ ነው።
ከሳካ በኋላ ነው ጉዳት ሲመጣ ማለት ነው እፍን ነው። ቶተናም አለ የጉዳት አምባሳደር።
እሱ የሚያሳዝን team ነው እሱ። ቢያንስ ዋንጫ ጋር ብዙም ፉክክር ስለሌለባቸው እንጂ እነሱ በጣም የሚያሳዝን ዓመት እያሳለፉ ይገኛሉ።
በጣም በጣም
እና አርሰናል የዋንጫ ተፎካካሪነታቸው የሚገቱ ይመስላል ካይ ሃቨርትዝ ምክንያት።
እንግዲህ በጣም ከባድ የሚሆን ይመስለኛል ለአርሰናሎች። ለምን በጣም ከባድ ይሆናል ብዬ ያሰብኩበት ትልቁ ምክንያቴ ከአርሰናል በታች ያሉት ክለቦች ኖቲንግሃም፣ ቼልሲ፣ ሲቲ፣ በርንማውዝ፣ ፉልሃም፣ ኒውካስትል እድል አላቸው top four የመግባት።
በርንማውዝ፣ ኒውካስትል፣ ቪላ።
ስለዚህ እነዚህ ክለቦች እየገፉ ነው የሚመጡት። ከፊት ያለው ሊቨርፑል ደግሞ አያሸንፍ እንጂ አይሸነፍም፣ አቻ ይወጣል፣ አይሸነፍም።
ልክ ነው፣
ገብቷል። በዛው ልክ ደግሞ አርሰናል እሱ ሲሸነፍ ነጥብም እየሰበሰበ አይደለም፣ እሱም ነጥብ ይጥላል። Even ደግሞ አሁን ጉዳት ተጨመረበት።
ልክ ነው።
በጣም
እንደው አሁን የፊቶችን ሶስቶችን እኮ ማየት እኮ መገመት እኮ የሚከብድ ነው። ማንን ሊያሰልፍ ይችላል ታስባለህ? አርቴታ፣ ሚኬል አርቴታ ማንን አሰልፎ ነው ቀጣይ game ሊጫወት የሚችል?
ሜሪኖን በ9 ቁጥር ይጠቀማል እየተባለ ነው እንግዲህ።
የብርን በኤመርጀንሲ
አዎ እየተባለ ነው እንግዲህ ምንም ማድረግ አይቻልም።
የሚገርም ሜሪኖ።
ስታጣ ምንም ማድረግ አይችልም። ፓርቴን እኮ መከሮን ያበለዋል እኮ አርቴታ እኮ።
ከዛም ለምን ጋብሪኤል ጂሰስ ነው ያደርገው? ጋብሪኤል ማጋሬሽ ለምን ያደርገው?
የለም።
እሱ ብዙ ጎል የማግባት record አለው፣ እንዲሁም ወኔም አለው።
አዎ ወደፊት ትክክል።
እሱ የሚሻል ይመስለኛል front አጥቂ ያደርገው።
አዎ በቃ set piece ሊጠብቁ ነው። አሁንም ምንም አማራጭ የለም። በጣም ከባድ ሆኗል።
በጣም የሚያሳዝን፣ በጣም የሚያሳዝን።
እነ አሁን አርቴታ ሳይፈልግ ሳይወድ በግዱ ለነ ኢታን ንዋኔሪ እድል መስጠት ግድ ሊሆንበት ነው።
እድል ሳይሆን ቋሚ ማድረግ ነው እንጂ ቋሚ ሆነበት።
በቃ ግዴታ ሆኖበታል።
አሁንማ
በእነሱ ተጫዋቾች ተስፋ ያላቸው የአርሰናል ታዳጊ በጣም ተስፋ ያላቸው ናቸው። እንግዲህ ያሻግሩት ይሆን የሚለውን ማየት ነው። በጣም አጓጊ አድርጎታል።
ልክ ነህ፣
ያሳዝናል። ግን በእንደዚህ አይነት አጋጣሚ አርቴታ በዚህ season በጣም የሚያሳዝንም የሚያናድድም አሰልጣኝ ነው። እንደኔ የሚያሳዝነው ጉዳት በጣም እያመሰው ነው። ሲቲ ደክሞለታል። በጣም ኃይለኛ የፕሪሚየር ሊጉ ተፎካካሪ
ልክ ነህ።
ከሊቨርፑል ጋር ተናንቆ ዋንጫ የመብላት እድል ነበረው።
አንድ ተቀናቃኝ ብቻ ነው ያለው እንዳልከው፣
ጥር ላይ እድል ተሰጠህ፣ አንተ የዝውውር እድል ተሰጠህ፣ ማስፈረም የምትችልበት እድል አለ። የፈለገ ታምር ቢመጣ ክለቡ የሚፈልጉት አቅም ያለው ተጫዋች ብዙ ብር አውጥቶ በመቶ ምናምን አውጥቶ መግዛት ነው የሚፈልጉት። አንድ ተጫዋች አቅም ያለው ጥር ላይ እንደዚህ አይነት ተጫዋች ማግኘት አትችልም። ነገር ግን ባለው ነገር ቀዳዳን ሸፋፍነ እነ ሳካ ተጎድተዋል። ያኔም ቢሆን ያለህን ነገር ሸፋፍነ መውጣት ስትችል ጥር ላይ በማለፉ ዋጋ ያስከፍለዋል ማለት ነው። በእርግጥ አሁን ተጫዋቾች ስለተቀነሱለት ማስፈረም ይችላል።
በደንብ ነው የሚያስከፍላቸው።
ነፃ ተጫዋቾችን ያሉ ተጫዋቾችን እነ ኮስታ አሉ፣ እነ ዲያጎ ኮስታ አሉ።
በነፃ ዝውውር ያሉ ተጫዋቾችን ለምሳሌ ዲያጎ ኮስታ
እነሱን ማስፈረም ይችላል። ፕሪሚየር ሊጉን
አማራጭም ስለሌለው ማስፈረም አለበት።
ግዴታ ነው። በቃ ፕሪሚየር ሊጉን የለመዱ ተጫዋቾች አሉ። ብዙ ማነፍነፍ አለበት ሳይወድ በግዱ ማለት ነው።
ልክ ነው።
እና አስቸጋሪ ነው። እስቲ የሚሆነውን ደግሞ አብረን እናያለን። አንዳንዴ መገፋት ለጥሩ ነው። አንዳንዴ ጉዳት በጣም መጥፎ ነው። ግን አንዳንዴ ደግሞ መገፋት ለጥሩ ነው።
ግን እድል እና chance የሚወስድበት አመት ላይ ያለ አይመስለኝም።
ምናልባት አሪፍ ሊሆን ይችላል የሚመጣው ተጫዋች።
ይህን 3-4 አመት እኮ እድልና chance እየወሰደ በምክንያቶች ዋንጫ ያለመብላቱን እያስተባበለ የቀጠለበት ጊዜ ነው የነበረ አርቴታ። እና ብዙ ጊዜ ምክንያቶቹ ተቀባይነት አላቸው። ምክንያቱም ማንቸስተር ሲቲ ያለ ከባድ ተቀናቃኝ ነው።
99 ነጥብ ሰብስቦ እንኳን ሊቨርፑል ዋንጫ ያልበላበት ዓመት አለና
ትክክል።
ተቀባይነት እያገኘ መጥቷል። በዚህኛው ዓመት ጋር ግን ሲቲ የለም። በዛ ላይ ማስፈረም ያለበት ተጫዋች ጥናት ያደረገባቸው ተጫዋቾችን አላስፈረመም። ከዛም አንጻር ለምሳሌ ካይ ሀቨርት በሆነ ምክንያት ተጎድቶም ወይም ጨዋታ ቢያልፈውም bench የሚሆን ተጫዋች እንደሌለ እያወቀ ጥር ላይ ምንም ተጫዋች አላስፈረም እንደምታየው እና ያ ዋጋ የሚያስከፍለው ይመስለኛል። ግን እኔ ሳስበው በፕሪሚየር ሊጉ አርሰናል ዋንጫ ባይበላም ቻምፒየንስ ሊግ ላይ ይፎካከራል ብዬ አስቤ ነበር ዘንድሮ። ምክንያቱም የመቶ የምናምን ዓመት ታሪክ ይቀይራሉ ዘንድሮ ወይ በቃ ለዛ ይታገላሉ ከፕሪሚየር ሊጉ ይልቅ ብዬ አስቤ ነበር። ምክንያቱም ፕሪሚየር ሊግ ላይ ቶተንሃም ሊቨርፑል በነጥብ በደንብ እየራቃቸው ስለሄደ ወደዛ ተስፋቸውን ያዘነበሉ ይመስለኝ ነበር እንደኔ ሳስበው።
አዎ አሁን እንጃ እኔ አስቸጋሪ ነው አርሰናልን መገመት በአሁን ላይ በጣም አስቸጋሪ። ለምን ብትል በቃ በዚህ ይፎካከራሉ እንዳትል ፊት ለፊትም ያሉት ተጫዋቾች አሁን ከጀርባው ነው ደህና፣ ከጀርባው ነው ደህና ያለው። አሁን አርሰናል ጀርባው ነው ተከላካዩ ምናምን ነው እንጂ
አዎ መሀሉና ጀርባው ደህና ነው፣ አሪፍ ነው።
ደህና ነው። ግን አሁን ጫና ይበዛል በዛም በኩል ገብቷል። ኳስ ወደፊት የማይሄድ ከሆነ ኳሱ የሚንሸራሸረው ከኋላ ነው። ያ ደግሞ ጫና ይበዛል። ለዛም ጋር ጉዳት ሊከሰት ይችላል፣ አናውቅም። ጉዳት መጥፎ ጎኑ እኮ ነው። አንዴ ሲመጣብህ ተከታታይ የሚወስድብህ የሆነ ጎን ላይ ታበዛለህ ጫና። ጫና ሲበዛ ደግሞ ያለ ነው።
ልክ ነው። በአሪፍ መንገድ ነው ያየው። ልክ ነው።
ስለዚህ ይህም አስቸጋሪ ነው። ብቻ እስቲ ማየት ነው መፍትሄው ሊሆን የሚችለው ይመስለኝ። በጣም ከባድ ነው አርሰናልን በዚህ ሰዓት አሁን ለቻምፒዮንስ ሊጉም እንዳትል ስለሆነዋል። እነ ማድሪድ መጥተዋል። አሁን በቃ ነፍንፎ እንግዲህ አይታወቅም። አሁን ሲቲ ምን ጋርዲዮላን የፈለገ ቢሞት የምትጠራጠርበት አሰልጣኝ አይደለም። ምን እንደሚፈጠር አናውቅም። አሁን
Comeback ኡንም
በማድሪድ ሜዳ ቢሆንም
comeback ለማየት እንጠብቃለን። እኛ
አዎ ጋርዲዮላ አስገራሚ አሰልጣኝ ነው። ብዙ ነገር ይጠበቃል።
ብዙ ነገር ይጠብቃል። እንዳልከውም የማይጠበቅ ነገር እኮ አሳይቶናል። በሁለት ተከላካይ ማድሪድ የሚያክል team ገጥሞ አሳይቶናል እኮ በቃ high line በሆነ ነገር በደንብ attack እያደረገ ተጫውቶ ነበር።
በጣም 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 በደንብ አዎ ካየንም እንደውም ማድሪድን እንትን ሲቲን ካየንባቸው ድንቅ ጨዋታዎች አንዱ እኔ ለእኔ የማድሪዱ ራሱ በጣም አሪፍ ጨዋታ ነው።
ብዙም ደቂቃ አልተጫወተም ነው እንጂ ይሄ በጣም በሚገርም ሁኔታ ፕሬስ እያደረጉ ሲጫወቱ ነበር።
አሳዛኝ
ደቂቃው አልቆየም ነው እንጂ ኳሱን ተቀበሏቸው ነው እንጂ እኮ በደንብ ፕረስ አድርገው የተጫወቱ ነበር። አስፈሪ ነበሩ።
በደንብ
በሁለት ተከላካይ በደንብ አጥቅተው የተጫወቱ ነበርና ምናልባት አሪፍ የ comeback እንትንም ሊኖሩ ይችላል እሱ።
አዎ ሲቲም ያሳዝናል። በነገራችን ላይ አኬም ራሱ እየወጡ ያሉት መረጃዎች አመቱ ሙሉ ላይመጣ እንደሚችል ነው። በጉዳት ተጎድቶ ከወጣበት በኋላ ነው ሲቲ የተሸነፈው። በነገራችን ላይ አኬና አካንጂና አኬ ነጥብ መጣል እንትን ጉዳት ካስተናገዱ በኋላ ነው በቀየራቸው ተጫዋቾች ክፍተቶቹን በነ ሉዊስ ክፍተት መጥቶ ሲቲ እንትን በእነሱ በደንብ መሀሉን ተቆጣጥሮ ነበር ሲጫወት የነበረው ማለት ነው።
ልክ ነህ፣ ልክ ነህ።
እና እሱም ያሳዝናል።
ለቻምፒየንስ ሊግ የሚፎካከሩበት ዓመት ይሆናል ብለን አስበን ነበር። ሁሉም ልክ እንደ ደጋፊ አርሰናል ዘንድሮ ቻምፒየንስ ሊግ ላይ እናየዋለን የሚል ነገር ነበር። ግን ካይ ሃቨርትዝን እስከ ውድድሩ ዓመት መጨረሻ ድረስ ማጣታቸው በአርሰናል ደጋፊዎች እና በአርሰናል አሰልጣኝ ላይ በደንብ ጫና የሚፈጥር ይመስለኛል እና የሚያሳዝን ዓመት ሊያሳልፉ ይችላሉ የሚባል ነገር እየተወራ ይገኛል ብዙ መረጃዎች ጋር። እና አሁንም ቢሆን ወደ መፍትሄው አተኩሮ ዲያጎ ኮስታንም እንዳልከውም አስፈርሞ ወደ ጨዋታ የሚመልስበት ነገር ያመቻች ጥሩ ይመስለኛል።
አዎ ባለ ነገር መተኮስ አለብህ። አሁን ወደፊት ነው። አዎ ትክክል። ማንቸስተር ዩናይትድ ከቶተንሃም
ጨዋታ
የሁለት ታች አሁን እኮ ያስገርማል እኮ top six የነበሩ ክለቦች እታች ወረዳ የፉክክር ጊዜ ላይ ነው ያሉት እና ጦርነት የሚደረግበት ጨዋታ ነው።
ጦርነት ጦርነት፣ ከባድ ጦርነት፣ ከላይኛው የማይተናነስ ጦርነት አሽጋም አለ የሚባል ነገር አለና
ሙቀት መንደር ከባድ ሆኗል እና እንዴት ነው ምን ትለዋለህ ይህን ጨዋታ? እስቲ ሚላ የሆነ ነገር በለን። በማንቸስተር ዩናይትድ እና በቶተንሃም መካከል የሚደረገው ጨዋታ እኔ ይቅርታ አድርጉልኝና ትልቅ ክለብ ላይ ያሉ ክለቦች በዚህ ደረጃ ታች ስትመለከታቸው ትንሽ ያሳዝናልም ያዝናናልም። እና
ልክ ነው። በጣም ያሳዝናልም ያዝናናልም
እንግዲህ እስቲ ምን ትላለህ ስለ ሁለቱ ክለቦች?
ለማለት ራሱ እኮ ይከብዳል። አሁን ስለ ዩናይትድ ለመናገር ይከብዳል።
ማውራት
አሳዛኝ ጊዜ ጋር ነው ያሉና ግን ደግሞ በደንብ ተጠባቂም ጨዋታ ነው ለደጋፊዎች ዘንድ እና የሚያምር ጨዋታም ነው ብዬ አስባለሁ።
በጣም አዎ ቶተናምና ዩናይትድ በጣም በጣም ከደጋፊ ውጭ ያሉት ክለቦች ሲያዩት ደጋፊዎችም ሲያዩት የሚዝናኑበት አይነት game፣ ጎል የሚበዛበት።
የሚዝናኑበት አይነት ጨዋታ ነው። ቶተናም ችግር የለበትም ለእንደዚህ አይነት ነገር አሪፍ ጨዋታ ለማሳየት ችግር የለበትም እና ይሄ ጨዋታ ተጠባቂ ከሚያደርጉት መንገዶቹ አንድ ወይም ሁለት ነገር ብጠቅስልህ፣ አንደኛ ማንቸስተር ዩናይትዶች ቶተናምን ያለፉት አምስት ጨዋታዎች ማሸነፍ ተስኗቸዋል። በቃ ተስኗቸዋል ማለት ይቻላል። ያለፉት አምስት ጨዋታዎች በሁለቱ አቻ ሲወጡ፣ በሶስቱ ደግሞ ተሸንፈዋል። ይሄ አንድ pressure ይጭንባቸዋል። ምክንያቱም እያንዳንዱ የማንቸስተር ዩናይትድ ደጋፊዎች ትኬት ቆርተው ጨዋታ ለማየት አምስት ጊዜ ገብተዋል ማለት ይቻላል። አምስቱንም ሳይሳካላቸው ወጥተዋል፣ ሳይጨፍሩ እንደ ደጋፊ ወጥተዋል እና ይሄ የሚያሳዝን ነገር ነው እና ይሄ አንድ ተጠባቂ የሚያደርገው ነገር ነው።
ሳይሳካለት ወይ
ለመጨረሻ ጊዜ ቶተናሞች ማንቸስተር ዩናይትዶች ቶተናምን ያሸንፉባቸው በ2022 October ጋር 2-0 በፍሬድ እና በብሩኖ ፈርናንዴስ ታግዘው 2-0 አሸንፏቸው። 2022 አስበው እንግዲህ ርቀቱን፣ 2022 October ጋር ነው ለመጨረሻ ጊዜ ያሸንፏቸው። ከዛ በፊት ደግሞ በዛው ዓመት ላይ May ጋ 3-2 አሸንፏቸዋል። ጨዋታ ታስታውሰው ይሆናል። ክርስቲያኖ ሮናልዶ ሀትሪክ የሰራበት ጨዋታ፣ ቶተንሃም ጨዋታ የመጨረሻ ጊዜ በቃ እነዚህ ሁለቶች ያሸንፏቸው።
አንዴ ማን ይረሳል እሱ?
ክርስቲያኖ ሮናልዶ ሀትሪክ ሰራላቸው እና 3-2 አለቀ። የሚገርም ጎል ነው ሶስተኛው ጎል ያስገባት የምታስታውሳት ከሆነ የምታምር ጎል።
በጣም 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 በጣም።
እና ለመጨረሻ ጊዜ ቶተናምን ያሸነፉት እዛ ጋ ነው እና ይሄ በደንብ ተጠባቂ የሚያደርገው ከዛ አንጻር ነው። ሁለተኛው ደግሞ ቶተናም ያለበትን ሁኔታ እናውቃለን። ፖስቴኮግሉ ዘንድሮ በጣም አሳዛኝ አሰልጣኝ ሆነዋል።
በጣም በጣም
ምክንያትም አላቸው። 12 የ best ተሰላፊያቸውን፣ 12 ቋሚ ተሰላፊያቸውን በጉዳት ያጡበት ዓመት ነው።
best
12 best
በጣም best በቃ ከ11 አልፎ አንድ የምትቀይረው አሪፍ የምትለውን ተጫዋች ጨምሮ በጣም ያሳዝናል።
በጣም ያሳዝን ነው። ለመጥቀስ ራሱ ብትፈልግ 11ዱን ነው ዋናውን ያጣና እሳቸው ጋር ጫና ቢበዛባቸው የሚገባቸው አይደሉም ብዬ አስባለሁ።
ፖስቴኮግሉ አዎ
ብዙ ጊዜ እንዲሁም ስናገሩ እና ፖስቴኮግሉ የትኛው team ነው 11 ወይም 12 ዋና team ኡን አጥቶ የተሻለ እንትን ሊያሳይ የሚችል፣ በዚህ ደረጃ ሊንቀሳቀስ የሚችል የትኛው?
ትክክል።
አርሰናል 11ዱን ቢያጣ እንዴት ነው የሚሆን? ሊቨርፑል survive ማድረግ ይችላል? ለምሳሌ ቸልሲ እና ሲቲ ናቸው squad depth ኣቸው አሪፍ የሚባል፣ እነሱ ራሱ ቋሚ 11ቸውን ቢያጡ ይወርዳሉ።
አዎ በጣም ከባድ በጣም ከባድ።
እና ፖስቴኮግሉ ለሚደረገው ተጽዕኖ ጫና ያን ያህል የሚገባቸው አይደለም ብዬ አስባለሁ። እንደ ስታስብ
ለዛም ይመስለኛል ባለሀብቱ የዚህን ያህል የታገሳቸው ለዛም ይመስለኛል። ምክንያቱም አሰልጣኝ ፖስቴኮግሉ እድል ቢሰጣቸው ቢሟላላቸው በጣም አሪፍ የሚጫወቱ አሰልጣኝ ናቸው።
አዎ አሳይተዋል እኮ አምና።
የሚሞክሩ የዛሬ ዓመትም አይተሃል የሚሞክሩ አሰልጣኝ ናቸው። እና አሁን ዘንድሮ ተጫዋቾች እንደዚህም ፈራርሶባቸው even እንደውም አሁን ከታዳጊ ያመጧቸው ተጫዋቾች ጥሩ የተሻሉ ናቸው። ባለፈው ከብሬንፎርድ ይሸነፋሉ የተባለውን game ነው አሸንፈው የወጡት።
በጣም በጣም እንዲሁም ጥሩ እያሳዩ ያሉ ናቸው ብዬ የማስብ እሳቸው
አዎ እና አሁን ከዩናይትድ ጋር ደግሞ ሁለት ቆሌ የራቃቸው ክለቦች ነው የሚገናኙት።
በጣም
እነዚህ ክለቦች ምን ሊያሳዩን ይችላሉ? በጣም አጓጊ game እና ይመስለኛል።
ግን
እታች ምን ቢሆን እኔ በበኩሌ ቶተናም ሲጀምር በራሴ ቶተናም ያለበት game ደስ ይለኛል የሚጫወትበት።
እኔ በጣም ደስ ይለኛል።
ለምን ጎል ከፍቶልን ነው። ጎል ከበዛበት ጨዋታ ይጣፍጣል።
አዎ
ጎል ከፍቶልን ነው የሚጫወተው፣ እሱም ያገባል፣ ኳስም ይጫወታሉ።
ኳስም ይይዛሉ ሰዎች።
በጣም አሪፍ ነው። አሁን ደግሞ ዩናይትድም አይግባብኝ የሚል ክለብ አይደለም፣ እንዲገባበት ይፈቅዳል፣ ለማግባት የሚጥር ቡድን ነው። እነዚህ ሁለት ክለቦች አሁን ሲገናኙ በጣም ቆንጆ ነገር የምንመለከት ይመስለኛል።
አዝናኝ ጨዋታ የምናይ ይመስለኛል።
አዎ በደንብ
አዝናኝ ጨዋታ እና ከዛ አንጻርም ነው ዩናይትድ ይህን ጨዋታ የማሸነፍ ጫና ውስጥ አለ ብዬ የማስበው ከዛ አንጻር አሁን እንግዲህ ከነገርኩህ ሁለቶች አንጻር ባለፉት አምስት ጨዋታ እንደዚህ በመሆናቸው እና ደግሞ 12 ቋሚያቸውን በማጣታቸው ምክንያት ማንቸስተር ዩናይትድ ወይም አሞሪም የማሸነፍ ጫና ውስጥ የገቡ ይመስለኛል እንደኔ ሳስብ።
በደንብ
ምክንያቱም ደጋፊው ይጠብቀዋል ይሄ ነገር፣ በቃ በዚህ ሰዓት ካላሸነፍኩ ቶተንሃምን መቼ ታሸንፈዋል?
አዎ። የደረጃ ለውጥም ይኖራል አሸናፊው ጋር የደረጃ ለውጥ ይኖራል።
ልክ ነህ። አዎ እሱ ደግሞ አሳሳቢ ነገር ነው።
በነገራችን ላይ ፓላስ ዩናይትድን ሲያሸንፈው ከዩናይትድ በታች ነበር ፓላስ። እና ክሪስታል በጣም የገረመኝን ጨዋታ ነው የምነግርህ። ክሪስታል ፓላስ ሲጫወት የነበረው ጨዋታ እንደ ዋንጫ ነበር ከማንቸስተር ዩናይትድ ጋር ሲጫወት የነበረው። ለምን ካሸነፈ በቃ ወደ ላይ ከፍ ይላል። ዩናይትዶች ያንን እያወቁ እንኳን በጣም ነው እኮ የሚያሳዝን። እኔ ዩናይትድ ቤት ውስጥ አሁን ሳይ ብሩኖ ፈርናንዴዝ ነው የሚያሳዝነኝ። ሁሌም ነው የምልህ ማሊያውን በቃ ወክሎ ድንገት የምታየው ተጫዋች እሱ ነው እንጂ ሌሎቹ ግድም አይሰጣቸውም።
ዳሎት maybe ዳሎትም
ታይበታለህ። ዳሎት እንደውም አንድ ወዳጅ ምን ሲል ሰምቼዋለሁ፣ ለጥሩ ለመጫወት የሚታገል ግን የማይችል ተጫዋች ያለው ሰውዬ እኔ ያስማማኛል። ለእኔ ነው የምልህ። ለምን መሰለህ? በደንብ ይታገላል ስታየው፣ ግን ፍሬው አይታየኝም፣ ውጤቱ አይታየኝም።
ልክ ነህ። ሲቲ ጋር
ብሩኖ ግን ቢያንስ ታግሎ ቆንጆ ነገር ያሳያል። ቢያንስ ወይ assist ያደርጋል ወይ ያገባል ወይ በቃ ልፋቱ ዝም ብሎ
እሱ ደሙ ነው አስጀመር የማንቸስተር ደሙ ብሩኖ ነው። ማንም የሚክደው ነገር አለ።
ትክክል። እነ ሩኒን ባየንበት ማሊያ አሁን ላይ ያሉት ተጫዋቾች ትንሽ ያሳዝናል ያለበት ዩናይትድ።
አዎ እንዳልከው የ table ደረጃው በጣም አጓጊ ነው። ምክንያቱም ማንቸስተር ዩናይትድ 13ኛ ላይ ነው ያለ አሁን እና በ30 ነጥብ 13ኛ ላይ ነው የተቀመጠ። ከታች ያሉት ቶተንሃም አለ፣ ኤቨርተን አለ እና ዌስትሃም በ27 ነጥብ ይከተሉታል። ሶስቶች ማስበው እንግዲህ በ27 ነጥብ ሶስቶች የሚከተሉታል። እንግዲህ ይህን ጨዋታ ቶተንሃም የሚያሸንፍ ከሆነ 30 ነጥብ በመሆን ከዩናይትድ ጋር ሊበልጠው ይችላል። ዩናይትድ 29 ነጥብ ነው ያለው። ይቅርታ 30 ነው ያልኩት ቅድም መሰለኝ፣ 29 ነጥብ ነው ያለው። 30 በመሆን ነጥብ ይበልጠዋል ማለት ነው ቶተንሃም ገብቷል ይህን ጨዋታ ከተሸነፈው። በአንጻሩ ደግሞ ኤቨርተን እና ዌስትሃም የሚያሸንፉ ከሆነ የት ይደርሳል ማለት ነው? ዩናይትድ 16ኛ ጋር ይቀመጣል ማለት ነው።
ኤቨርተን ደግሞ ኤቨርተን ደግሞ የምታየው ነው።
ቀላል የሚባል አዎ፣ አሁን ላይ አሪፍ ላይ ነው።
ከሊቨርፑል ጋር ይዞ የመጣው ነው። አራት ጨዋታ አልተሸነፈ። አራተኛ ጨዋታቸው ናቸው የወጡት ከሊቨርፑል ጋር።
አዎ፣ አሪፍ ላይ ያለ team ነው ኤቨርተን።
በጣም ዴቪድ ሞይስ የሚገርም performance ላይ ነው ያለው።
የሚገርም
ያ እየታየ ነው፣ እየታየ ያለ ነገር ነው። ኤቨርተን
እና ይህን ጨዋታ እኮ እንዳልከውም ዩናይትድ የሚሸነፍ ከሆነ አስበው እስኪ በደንብ የሚጠየቅበት ነው።
ወደ 16 በጣም ከባድ ነው።
አይ አሞሪም የሚፈተንበት ነው ብዬ አስባለሁ።
በደንብ በደንብ
ቶተናም በዚህ ሰዓት ካላሸነፉት እና ደግሞ ደረጃቸውም ወደ 16 የሚሸጋሸግ ከሆነ በደንብ የሚጠየቁበት ወይም ጫና የሚደርስባቸው ይመስለኛል።
ትክክል፣ በጣም ትክክል። የሚጠበቅ game።
እና የሚያምር ጨዋታ ይሆናል። Giveaway ያችንንም በዚህ ጨዋታ ላይ የምናደርግላችሁ ቤተሰቦቻችን እስኪ ስለ giveaway ያችን ያሬዶ በኋላ ይነግራችኋል። ቀጣይ ደግሞ እስኪ ርዕሳችን አንድ አለ እንግዲህ ማንቸስተር ሲቲ ዘንድሮ ምን አይነት team ነው የሚለውን እስኪ እንገመግማለን።
አቤት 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 top four ኡ
ከመረጃም ከእንትንም አንፃር ማንቸስተር ሲቲ ዘንድሮ top four የመጨረስ ግምት አለ ወይ ያሬዶ? እስኪ ይሄን ጥያቄ እስኪ መልስ።
ሚላ ይሄ top four፣ አቤት ይሄ top four፣ ይሄ top ምን ብዬ ልንገርህ? እንዲህ እላይ ተሰቅሎ ሁሉም በጉጉት የሚያዩት ነው። ይሄ አራት ውስጥ ለመጨረስ ነው ማለት ከዋንጫው በላይ አሁን ላይ አራት ውስጥ ለመጨረስና እታችም ደግሞ ከወራጅ ቀጠና ለመውጣት የሚደረገው ትግል።
እዛም ከባድ ጦርነት አለ።
ኧረ በስመ አብ! አሁን እኮ ላይ ያሉትም ክለቦች እታች ወርደዋል እኮ፣ እታች ነው እያየናቸው ያለው።
አዎ
እዚህም ደግሞ ቦታቸው ላይ አይደርሱም የተባሉት ክለቦች ደግሞ አንፋታም አንላቀቅም።
ልክ ነህ። እስኪ እንዲያውም ልጠይቅህ፣ ኒውካስትል አለ፣ በርንማውዝ አለ፣ አስቶን ቪላ አለ፣ ቸልሲ አለ፣ even ፉልሃምም አለ።
እሺ።
እነዚህን ሁሉ team ኦች ተሽሎ ኖቲንግሃም ፎሬስትም አለ የረሳሁት። እነዚህ ሁሉ team ኦች ተሽሎ ማንቸስተር ሲቲ top four ውስጥ ይገባሉ ታስባለህ?
አሁን በጣም አጣብቂኝ ውስጥ ገብቷል ፔፕ ጋርዲዮላ። ከዛሬ ነገ ክለቡን እያሻሻለ እያሻሻለ ይመጣል እያልን ሁላችንም በጉጉት ብንጠብቀው ምንም እኔ አላየሁበትም። ምልህ በቃ ፔፕ ፔፕ ነው እያልን አንዳንዴ ስትወርድ በደንብ መውረድ አለብህ የሚለው ነገር ትክክል ነው።
ጭንቅላታችን ጋር ስለማያምን ፔፕ ፔፕ ነው ስለምንል ነው እንጂ እኮ እየወረደ እያየ ነው።
ስለማናምነው እየወረደ ነው። አሁን ይኸውልህ ሲቲ ቀጣይ ያሉትን game ለጠላት የሚመከሩ አይደሉም። በጣም ከባባድ ናቸው። Top six ቡድኖችን ነው እንዳለ የሚገጥሙ።
ልክ ነው።
Top six ቡድን ላይ ደግሞ ዘንድሮ ያለው ሲቲ በጣም ደካማ ነው ከ top six ቡድኖች ጋር ገብቷል።
አዎ
እነዛ ደግሞ top six ኦች እሱን አሸነፉት ማለት እየቀለበሱት እየቀለበሱት ነው የሚሄዱት።
በእጥፍ እንደማለት ነው። በስድስት ነው የሚሆነው።
አዎ በእጥፍ ነው ነጥቧ፣ ሶስት አትሆን ስድስት ነው የምትሆነው። ይሄ ማለት በጣም አስቸጋሪ ነው ለማንቸስተር ሲቲ በጣም አስቸጋሪ ነው። ስለዚህ ያለውን ሁሉ መታገል መቻል አለበት። ምን እንደሚሽ
ሀሳብ በቃ የውሳኔ ጉዳይ ነው። እዚህ ጋር ግን ሀሳብ ይጨርሳል ብለህ ታምናለህ? ፔፕ ጋርዲዮላ ነው ዘንድሮ ቻምፒየንስ ሊግ ላይ ከርሞ ላናየው እንችላለን ብለህ ታስባለህ? ፔፕ ጋርዲዮላ
አሁን I think ፔፕ ጋርዲዮላ focus ያደረገው ቻምፒዮንስ ሊጉ ላይ ይመስለኛል። ከተሳካለት ነው። ግን እሱም ደግሞ አንዳንድ እድል ሲገግምብህ እኮ ከነሙሉ ነው። የቻምፒዮንስ ሊጉ አባት ነው የገጠሙ። ሪያል ማድሪድ ማለት በየት በኩል መውጣት እንዳለበት፣ ስንተኛው ደቂቃ ላይ መነሳት እንዳለበት ጠንቅቆ የሚያውቅ ክለብ ነው።
ሁሌም ያለ team ነው ቻምፒየንስ ሊግ ላይ ሁሌም ታገኘዋል። አንተ ዋንጫ በላ ማለት ሪያል ማድሪድ አግኝተዋል ማለት የሆነ ቦታ ላይ አሸንፈዋል ማለት ነው እንጂ አታልፍም።
አዎ ከባድ ነው።
ሁሌም
እና አሁን እስቲ እንግዲህ በዛ ማድሪድ ሜዳ ሄደው ምን እንደሚታይ አናውቅም። ግን አሁን ፕሪሚየር ሊጉ ላይ ሳስብልህ በጣም ከባድ ነው።
ከባድ።
በደንብ ተከላካዮች ተጫዋች እየተጎዳበት ነው። አካንጂ አኬ እየተጎዱበት ነው ተጫዋች ሳይወድ በግዱ። ይህም ክለብ ተከላካዩ በጣም ክፍት ነው። ገብቷል። እንደውም ትንሽ ተስፋ ያየሁት ማን ላይ ነው? ሮድሪ የመመለስ አመቱን ሳያልቅ የመመለስ chance አለው የሚባሉ መረጃዎች እየሰማሁኝ ነው። በግሉ training ማድረግ ጀምሯል ምናምን የሚባሉ አማርኞች እየሰማሁ ነው። ያ ክለቦቹን ለ mentality ምናምን ይጠቅማቸዋል ነው እንጂ አሁን ለኬቨን ደብሬኔ ያ የሚገራርም እግሮች ጠፍተዋል፣ አጠናቸዋል።
አርጅተዋል፣ አልተተኩም። በአሪፍ ተጫዋች መተካት ያለባቸው ተጫዋች አልተተኩም ማንቸስተር ሲቲ ቤት ውስጥ። ምክንያቱም እነ ተከላካዩ ማን ነበረ? ቀኝ ተከላካዩ እነ ስሙ ጠፋኝ። የቀኝ ተከላካዩ ማንቸስተር አሁን ኤሲ ሚላን ሄደው ዋከር፣ ካይ ዋከር አልተተካም።
ዋከር፣ ካይ ዋከር
በሱ ቦታ የሚሆን ተጫዋች እነ ኬቨን ድብሩይን አልተተኩም በትክክል። እነ ሮድሪ ትኬት የላቸው፣ እነ ዲያዝ ትኬት የላቸውም።
የሌላቸው ናቸው
እና እነዚህን ተጫዋቾች አልተካም ፔፔ ጋርዲዮላ።
በፍጹም።
እና
በጣም ችግር፣ በጣም ችግር።
የእነሱ እንኳ ቢወድቁ ወይ ቢጎዱ ወይ አቋማቸው ቢወርድ የሚተካቸው ተጫዋች አላመቻቸም ነበር ፔፔ ጋርዲዮላ። እና ለዛ ይመስለኛል ዘንድሮ እየተፈተነ ያለው የማስበው። እና ግን ለራሳችንን ለማስቀመጥ ያክል ሶስተኛና አራተኛ ማን ይጨርሳል ታስባለህ?
አዎ ከባድ።
ከእነዚህ
አሁን ላይ እንደዚህ ቁርጥ አድርጌ ልነግርህ ነው ሚላ።
አለብና ገብቶሃል። አሁን ካለው አንጻር የትኛው ነው ይገባል የምታስበው? አሁን ከ perfection አንጻር ከግምትም አንጻር የተሻለ game ካላቸው ጨዋታዎችም አንጻር ቀጣይ
ኖቲንግሃም በጣም የሚከብደው ይመስለኛል። ኖቲንግሃም ፎረስት ለመሰለ በጣም ተከታታይ game ኦቹ በጣም ከባድ ናቸው። የፎረስትም game በጣም ከባድ ነው። የሚገርመው ይኸውልህ ፎረስት፣ ሲቲ፣ ኒውካስትል እነዚህ ሶስት ክለቦች እርስ በርስ በቃ እዛው rotate ነው የሚያደርጉት።
አዎ ይገናኛሉ ይገናኛሉ።
እርስ በርስ ይገናኛሉ። ገባ top six እነ ሊቨርፑልን ሶስቱም ያገኛሉ ተከታታይ። መሀል ላይ እነ ኖቲንግሃም ከራሱ ከእንትና ከኒውካስትል ከሲቲ እርስ በርስ ይገናኛሉ። በዚህ መሀል ግርግር ለምን ይመቻል ለሌባ ይመቻል ይባላል። በዚህ መሀል ቦርንሞዝ ካወቀበት አሁን ቦርንሞዝ የሚያሳማ ቡድን አይደለም።
አለ እኔ ጠንካራ ቡድን ነው ለበርንማውዝ top four ይገባሉ የማስብ አይነት
ራኦላ የሚገርም ክለብ ነው እየሰሩ ያሉት።
እንዴ።
አሁን ደግሞ እነዚህ ክለቦች እርስ በርስ አምስት ስድስት game ሲፋጩ ካወቀበት ሾልኮ ላይ ቁጭ ማለት chance አለው፣ በደንብ አለው።
የኖቲንግሃም ቦታ የመያዝ chance አለ።
ፉላም አለ እሱ እንዳይገርም ፉላም በር ላይ ነው እያንኳኳ ነው አለው። እንዴት ናችሁ እያለ ነው። እዚህ ጋር ወርቃለሁ።
ኖቲንግሃም ማለት ቪላ እና ፉላም almost ተመሳሳይ ነጥብ ያላቸው።
ቪላም እንደዛው ነው። ቼልሲ እኮ አለ እኮ። ቼልሲ እድሉን የመጠቀም chance ኡ ዝቅተኛ ነው ብለን ስለምናስብ ነው እንጂ አሁን ካለው ኢንዞ ማሬስካም እንደጀመሩ አናውቅም ነው እንጂ
አሁን ካለው አቋማቸው አንጻር ነው እንጂ ቸልሲ እኮ
ቼልሲም እኮ በር ላይ ነው፣ እድሉ አለው። እጁ በእጁ ነው በቃ ይዞታል፣ የያዘውን እጅ ነው።
በእጁ ነው የሚያወጣው። ልክ ነው።
ስለዚህ ይህንን game ምን መደረግ እንዳለበት ግራ የሚያጋባ
Top four የሚያምር አደረጉት፣ አሳመሩት።
በጣም ይኸውልህ፣ እኔ አሁን በፍጹም ነው አስበዋል።
ዘንድሮ top four ደስ ብሎኝ ነው የማየው። Top four ለማወቅ
አሁን top four ውስጥ እያወራን ያለ ነው ቦርንሞዝ top four ውስጥ የመግባት chance አለው እያልን እኮ ነው። ሲቲን ቼልሲን
ዩናይትድ እና ቶትናም ትተን
ትተን ቦርንሞዝ የመግባት chance አለው።
ጊዜ አየህ ጊዜ ቂጣ
ጊዜ ነው በቃ ላይ ትወጣለህ፣ ትወርዳለህ። በቃ ምንም
ስለ እነሱ ማውራት መቻላችን በዚህ ዓመት ማን ይገምተዋል?
የሚገርም ነው። በጣም በጣም በጣም።
እና የሚያምር የሚያምር top four ለመግባት የሚደረግ ፉክክር አለ በዚህ ዓመትም። የዋንጫው ፉክክር እንኳን በሁለቶች ብቻ የሆነ ይመስላል ለአሁኑ የሆነ ይመስላል።
ለአሁኑ አዎ፣ አርሰናል ነጥብ የሚጥል ከሆነ ግን በጣም አስቸጋሪ እየሆነ ነው የሚሄደው።
ምክንያቱም እኔ ሊቨርፑል እድለኛም ጭምር ነው ብዬ የማስበው ለዚህ ነው።
አዎ ዋንጫ እድል ይፈልጋል።
ጉዳት የለባቸው።
አዎ ጉዳት የለበትም።
እኔ በጣም የሚገርመኝ የሳላ መጎዳት አሁን ቢኖር ሊቨርፑል ሊቨርፑል አይሆንም። ሳላን እነ ዲያዝ ቢጎዱ መሀል ላይ እነ ግራቨንበርግ አንዱ እንኳ ቢጎዳ እነ ቫንዳይክ ሊቨርፑል ሊወድቅ ይችል ነበር።
ቫንዳይክ ሊቨርፑል ቫንዳይክን ካጣ በጣም ከባድ ነው።
ገብቶሃል? እድለኛም team ነው፣ እድለኛ team ነው። በዚህ አንጻር በጉዳት አንጻር እንደ አርሰናል እንደ ቶትናም ብዙም አልታመሱም።
በደንብ በደንብ
Even እንደ ቸልሲም እንደ ሲቲም አየህ
አዎ በብዙ ይዟል። የርገን ክሎፕ ችግራቸው ይሄ ነበር፣ ጉዳት ነበር። በጣም ጉዳት የሚያሰቃያቸው ነበሩ። አሰልጣኝ አርኔ ስሎት ደግሞ በዚህ ጉዳይ እድለኛ ናቸው። በቀይ ካርድ ተሰናብተዋል። እድለኛ ናቸው። በነገራችን ላይ ቀይ ካርዱ ሊነሳላቸው ይችላል የሚል የሶስት ጨዋታ እገዳ ወጥቶ ነበር። ፕሪሚየር ሊግ አውጥቶ ነበር፣ ይፋ አድርጎ ነበር። ወዲያው ይፋ ካደረጉት በኋላ ሰርዘውታል። በምን ምክንያት እንደሆነ አይታወቅም። ከላይ እንትን page ኣቸው ላይ አጥፍተውታል።
ልክ ነህ።
ምክንያቱ አልታወቀም። እንግዲህ እስቲ
ያን ያህል የሚያሰጥም አልነበረም ይላል ብዙዎቹ።
አዎ ቅሬታ ማይክል ኦሊቨር ላይ ቅሬታ ተነስቷል።
ኦሊቨር ሊቨርፑል እያመሰው ነው ፕሪሚየር ሊግ አሁን ላይ
አዎ ኧረ ማይክል ኦሊቨር እንዳይገጥም አንተ first half ብቻ አምስት ነው አራት ቢጫ እኮ ነው እንካ ብላ ነው በቃ ነገር ስትል እንካ እንትን ስትል ግንባር ላይ ነው የሚለኮስልህ እና በጣም ከባድ ነው።
ስታስነጥስ ግንባርን ቁጡ ሆኗል።
አዎ እንተ ማይክል ኦሊቨር፣ ጆን ብሩስ ካልተሳሳትኩ ጆን ብሩስ እንደዛ ናቸው። በጣም አወዛጋቢ ዳኞች ናቸው እነዚህ እና እንደዛ ነው።
አወዛጋቢ ናቸው።
በጣም አስገራሚ ጨዋታ የሚሆን ይመስለኛል።
በዛው ልክ የኒውካስትል ከሲቲም ተጠባቂ ጨዋታ ነው።
ኒውካስትል ከሲቲ በጣም ምርጥ ጨዋታ ነው።
የቦታ መቀየር የሚኖርበት ጨዋታ ነው።
አሁን ኒውካስትል ግን ኒውካስትል እንዳመጣጡ ከቦርንሞዝ ሽንፈት በኋላ ቆሎ የተገፈፈ መሰለኝ።
ገብቶሃል? አንተ መስክን ነው የፈርተነው ነበረ። እንዲያው በጣም በተፈራበት ያመጣ ነበር የመጣ።
እንዲህ አመጣጡ ኧረ በቃ ተብሎ
አይሳቅም የዛን ጊዜ ምርጥ ነበር።
በደንብ ግን አሁን ከቦርንሞዝ ሽንፈት በኋላ ካየኸው
አምስት ገብቶበት እኮ ከባድ ነው እኮ ለመቋቋም እኮ ያንን በ0-5ን ተቋቁመህ እኮ ለመመለስ ይከብዳል።
በጣም በጣም ከባድ ነው። እንትኑ ትንሽ ደብዞ የጠፋ ይመስላል። እስቲ ማን እንደሚያሸንፍ እንግዲህ ሲቲ ይህንን game እኔ አሁን ቀጣይ ሳምንት ስመጣለ ሲቲ ከኒውካስትል ነጥብ ጥሎ ወይም ተሸንፎ የሚመጣ ከሆነ አይ ፔፕ ጋርዲዮላ ልል ነው የምችለው።
ሁለተኛው ተጠባቂ ጨዋታ
ለመሰለ ተሸነፈ ማለት ብያለሁ። አሁን ላይ እያንዳንዷ 3 ነጥብ እንደ ስድስት ነች ለሲቲ። የሚገጥማቸው ክለቦች ካጠገብ ያሉ ናቸው።
ቢያንስ አቻ መውጣት አለበት እንዳልከው እንዳይበልጠው።
ትክክል እንዳይበል ሲያሸንፍ እዛው አቁመው አንተ ትተው ሄድክ ያን ቡድን ስታሸንፈው፣ ካሸነፈ ያጥፋል።
ልክ ነው።
ያ ማለት 6 ነጥብ ነው፣ እንደ 3 ነጥብ እንዳታየው። በጣም ከባድ game ነው። ይህን game እስቲ ምን ያደርጋል ፔፕ ጋርዲዮላ? አልፎት እንዲሄዱ ይፈቅድላቸዋል። ተጫዋቾች አስፈርሟል። በጥር ዝውውር መስኮት ከማንም በላይ የተሳካ የጥሩ ዝውውር መስኮት ነው ያሳለፈው።
አዎ በደንብ እንደ ሙሉ ፕሪሚየር ሊጉ ካወጡት ገንዘብ በላይ አወጥተዋል።
በጣም አውጥቷል። ስለዚህ እስቲ እንግዲህ ምናየው ይሆናል። ይህን game ለፔፕ ጋርዲዮላ በጣም ወሳኝ ነው።
እሺ ከንቲባው፣ ወደ ተወዳጇ ፕሮግራማችን ከች ብለናል ማለት ነው። ዛሬም ሁለት ጨዋታዎችን ግምታችንን እናስቀምጥላችኋለን ማለት ነው። ከነዛ መካከል ተጠባቂ ሁለቱን ጨዋታዎች ማለትም ቶተናም ከማንቸስተር ዩናይትድ እና ማንቸስተር ሲቲ ከኒውካስትል የሚያደርጉትን ጨዋታ በሚገርም ሁኔታ ግምታችንን የምናስቀምጥላችሁ ይሆናል ማለት ነው። ሚላታ አራዳ ከንቲባ፣ እስቲ የመጀመሪያውን ቶተናም ከማን ዩናይትድ የሚያደርጉትን ጨዋታ ወዬ በል እስቲ።
ይገመታል። Prediction ያሬድ እንዳልካትም ይቺ ጨዋታ ይቺ ሰዓት በምትመች ሰዓት ናት። Prediction time ሟ ትመቸኛለች። ራስህን predict ማድረግ አለብህ።
ወገኛ ጥርስ እንዴ!
ምክንያቱም ማሸነፍ ትችላለህ። ገብቶሃል?
አዎ።
እዚያ prediction ማሸነፍ ስለምችል 5,000 ብር የእኛን prediction እናስቀምጣለን ማለት ነው። ማንን predict አድርግልሽ አድርገው
በነገራችን ላይ ጎብዬ ዛሬ የሚውል ያበደ giveaway ያለ 5,000 ብሩን እፍነት አደርጓለ እንደ ናስሪ አፍና ቆይ አንተ እናወራለን ብቻ አፍን ማድረግ ትችላላችሁ። የአራዳ ልጆች ይህም እንዳያመልጣችሁ። ያባበዱ giveaway ዎች አሉ የምናሳውቃችሁ ይሆናል። እሱንም ይመቻችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የእነዚህንም prediction comment ላይ ማስቀመጣችሁ እንዳትረሱ። እስቲ ቶተናም ከማን ዩናይትድ ይላል። ሁለት ሞቅታ ላይ ያሉ ክለቦች ናቸው።
የሳምንቱ ተጠባቂ ጨዋታ
በምን ትወስዳችኋል?
ሞቅታ ድምቅ እያሉ ያሉ ቲሞች ናቸው። በደንብ ለማየት የሚያጓጉ ቲሞች ናቸው። በቶተንሃም ሜዳ እንደመሆኑ መጠን ከባድ ይሆናል ብዬ አስባለሁ። ቅድም ካወራናቸውም ነገሮች አንጻር ለእኔ 1-1 ይሁንልኝ ብያለሁ።
አንድ እኩል።
1-1 የሚያልቅ ይመስለኛል።
ኧረ ወይኔ ቶተናም እኮ ሁለት ካልገባበት ወይ ሁለት ካላገባ ካልሆነ ራሱ ለሚያገባ ቡድን ነው። ተው አንድ
ልክ ፖስቴኮግሉ እዚህ ጋር ረጋ ብሎ ይጫወታል ብዬ አስባለሁ። አንድ ነጥብ ለመሰብሰብ ዘግተው ይጫወታሉ ብዬ አስባለሁ።
ኧረ እባክህ አስበውበት ይገባሉ ብለህ ነው፣ ተጠንቅቆ ይጫወታሉ ብለህ ነው።
አዎ ማጣት አለ። ምክንያቱም ዩናይትድ ትቷቸው ነው የሚሄድ 6 ነጥብ በሎ launch የሚያደርግባቸው እና 1-1 ይሆንልኝ።
አዎ
እስኪ አንቺን እንስማ።
የኔ ደግሞ ሀሳብ በጣም የሚያምር ጨዋታ የምንመለከትበት ይመስለኛል።
ማሰብ ይጠይቃል። ልክ ነህ። ከባድ ጨዋታ ነው።
ታውቃለህ በቶተናም ሜዳ ነው። ቶተናም አሁን ጥሩ የሚባል መነሳሳት ላይ ነው ያለው። ማንቸስተርም እንደዛው ነው። ይህን game በጣም የሚያምር ጨዋታ በቃ wow ምናምን ብለን አጨብጭበን ወጠን ሁለት እኩል የሚለያዩ ይመስለኛል።
2 እኩል አሁን ተመሳሳይ ነገር አለን።
ሁለት እኩል በደንብ በቃ
አቅማቸው ጋር እኩል ነገር ነው የሚታየን ማለት ነው።
አዎ
የሆነ አንዱ dominate የማድረግ ነገር እየታየ ነበር።
more ለቶተናም advantage ይሰጣለሁ እኔ ከዩናይትድ በላይ ከ12 ጉዳት ጋር ሆኖ ለመሰለ
ከ12 ጉዳት ጋር ሆኖ ከባድ እኮ ነው። ይሄ እኮ ንቀት ነው። ይሄ ንቀት ነው።
አይደለም፣ ከ family ጋር እንዳታጋጨኝ አይደለም።
ይሄ
እንደዛ ሳይሆን ለመሰለ ዩናይትድ ሙሉ team ሆኖ
ላጋጭ ብዬ ግን አይደለም። ግን እኔ ግን ልክ ነህ፣ ልክ ነህ።
በነ ፓላስ ተሸንፏል።
ቶተንሃም ደግሞ በአንጻሩ
ቶተናም ደግሞ በአንጻሩ ከባድ የሚባለውን እነ ዊሳን የያዘውን ብሬንትፎርድ ገንድሶ ነው
ብሬንትፎርድ በዚህ 12 ጉዳት ይዞ
ይዞ አሁን ያመጣቸው እኮ ተጨማሪ ተጫዋቾች ደግሞ በደንብ እየሰሩለት ነው።
ልክ ነህ።
ስለዚህ ይህን game በደንብ የሚያጓጓ ሆኖ አቻ 2 እኩል ማንቸስተርን እንኳን ይሸነፋል አልልህም፣ አቻ ግን ይወጣሉ።
ጥሩ ግምት ነው፣ ጥሩ ግምት ነው። ግን እንዳልከው
ግን advantage ስጥ ብትለኝ ለቶተናም advantage ይሰጣሉ
ግን ይገርማል እኮ እንደዚህ መስጠታችን ራሱ እኮ በጣም እኮ የሚገርም ነው።
በደንብ።
ይሄ አሞሪም ማንቸስተር ዩናይትድን ይዞ ያለ እንደነዚህ አይነት ጉዳት ቶተንሃምን የማያሸንፈው ከሆነ ግን በጣም የሚወቀሱ ይመስለኛል። እኔ ራሱ ተወቃሾቹ መሀል መሆን ይመስለኛል።
ምን መሰለህ ማንቸስተር አዎ
የግድ ማሸነፍ አለባቸው የምገምተው ጨዋታ ነው።
ትክክል ነህ። ግን እኔ ማንቸስተር አሁን አሞሪም ላይ እንዳልፈርድ የሚያደርገኝ ጉዳት ይቀላል mentality ከሚሞት።
ልክ ነው።
Mentality ከሞተ በድን ነው፣ ምንም አይጠቅምህም።
አውርተንባቸዋል። ልክ ነህ፣
Mentality ያቸው የሞቱ ተጫዋቾች ናቸው በብዛት ያሉት።
ልክ ነህ።
ስለዚህ ጉዳት የሚቀል ይመስለኛል። እና ለማንኛውም እስቲ እንደዚህ ሁለት እኩል ብያለሁ።
ወደ ሁለተኛው ጨዋታችን እንለፋ ታዲያ።
እሺ
ማንቸስተር ሲቲ ከኒውካስል ቅድም ስናወራ የነበረው ነገር እዚህ ጋር መጥቶልሃል።
ኒውካስትል
ጠንቀቅ ያለ ግምትሽን ማስቀመጥ አለብህ ማለት ነው። ያሬድ እዚህ አጓጊ ጨዋታ ነው። ይህም የ6 ነጥብ ጉዳይ ነው። ያሬድ
አዎ 6 ነጥብ ጉዳይ ነው። ማንቸስተር ሲቲ በአሁን ሰዓት ላይ መሀሉን የሚበልጠውን ክለብ የሚከብዱት ይመስለኛል።
ያሸነፈው ሊበልጥ ይችላል።
አሁን ደግሞ ጭራቅ የሆነ አጥቂ ያላቸው እዛ እኔ በጣም ነው የሚያስደስተኝ አይዛክ የተባለ ሰውዬ እና አይዛክ በላይ በኩል የሚጫወቱት ጨዋታ እነ ጎርደን ራሱ ዋዛ አይደለም እኮ ምትሃተኛ ተጫዋች ነው።
በጣም ጎርደን ይዋዛል በቀኝ በኩል እንደሱ እንዲሁም የሚያስደስት እኮ አጥቂ የለም።
እነ መርፊ ምን እንደሆኑ አታውቅም። እና ይህንን ጨዋታ እኔ ኒውካስትል በደንብ አድርጎ የሚያሸንፍ ነው ይመስለኝ።
የምር ነው።
ይህን ግን በደንብ አድርጎ
ጥሩ ስንት ለስንት prediction ትፈልግ? አሁን እዚህ ጋር ለቤተሰቦቻችን prediction ኣችን ማስቀመጥ አለብን።
ጎሏ ላይ ልሳሳት እችላለሁ። 2-1 ወይ 3-1 ኒውካስትል ያሸንፋል ብዬ አስባለሁ።
2-1 ወይ 3-1?
2-1 ወይ 3-1 በኒውካስትል ያሸንፋል።
አንድ 3-1 ይሁንልሽ፣ ይጽደቅልህ።
እሺ ይዝደቅ እስቲ።
3-1 አሪፍ ግምት ነው። እኔም ወደ አንተ ማዘነብል ይመስለኛል፣ ግን እሱም የማላደርግበት ምክንያት ደግሞ የሪያል ማድሪድ ጋር ያለውን ጨዋታ ያሳየንን ጨዋታ የሚያሳየን ከሆነ፣ አሁንም በሁለት ተከላካይ በደንብ እያጠቁ የሚጫወቱ ከሆነ ኒውካስትልን ያሸንፉታል በቀላሉ ብዬ አስባለሁ። በዛ አይነት አጨዋወት የሚጫወቱ ከሆነ። አሁንም ግን back አድርገውና ልክ ነው።
መሀል ላይ መብለጥ በጣም ከባድ።
አሁንም back አድርገው የሚጫወቱ ከሆነ በአንጻሩ ኒውካስትል ተመልሶ የሚያሸንፋቸው ይመስለኛል። ይሄ ጨዋታ አሁንም ተጠባቂ ነው። ከአንተ ጋር ነኝ፣ 2-1 ኒውካስትል ያሸንፋል ብዬ አስባለሁ። ምክንያቱም ይሄ 2 ነጥብ የ3 ነጥብ ሳይሆን የ6 ነጥብ ስለሆነ የሚጋደል ይመስለኛል። ኒውካስትልም ቻምፒየንስ ሊግ የለበትም። ጠብቆ ዩናይትድ ማንቸስተር ሲቲ የሚጠብቀው ፕሪሚየር ሊግ ለመጫወት ነውና
ሲቲ ደግሞ ያለበት አቋም አሁን የሚያሳዝን ነው። ምንም ማድረግ አይቻልም። እንግዲህ
እንግዲህ ግምታችንን እናስቀምጠናል። ቤተሰቦቻችን የእናንተንም ግምት comment ጋር አስቀምጡልን። ይመቻችሁ።